በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መነኩሲቷ ማርያም በሰይጣን ፈተና ወድቃ ምንኩስናዋን ጥላ ሴተኛ አዳሪ ሆነች። ጻድቁ አባ አብርሃምም እርሷን ለማዳን የምንኩስና ልብሳቸውን ለውጠው የወታደር ልብስ ለበሱ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። ወደ ታሪኩ አለፍን። አባ አብርሃም ወላጆቻቸው እጅግ ብዙ ሀብት ትተውላቸው ያረፉ ቢሆኑም እርሳቸው ግን ያንን ሀብት በሙሉ ለድሆች ለጦም አዳሪዎች ሰጥተው አንድ ሰሌን ብቻ ለራሳቸው ገዙ። በታላቅ ተጋድሎም ሆነው 10 ዓመትን ተቀመጡ። ጳጳሱም የአባ አብርሃምን ጸጋ ተጋድሎ አይቶ ቅስና ከሾሟቸው በኋላ አስተምረው እንዲመልሷቸው ወደ አረማውያን ዘንድ ላኳቸው። አረማውያንንም ሲያስተምሩ ክፉዎች ይዘው እጅግ አሰቃዩአቸው። በሕይወት እያሉም ቆፍረው ቀበሯቸው። ነገር ግን ጌታችንና አምላካችን ኢየሱስ ክርስቶስ አዳናቸው። ከእነርሱም ጋር ሲጋደሉ 10 ዓመት ከኖሩ በኋላ ሁሉንም አስተምረው አጠመቋቸው። ወላጆቿ በ6 ዓመቷ የሞቱባት ማርያም የምትባል እህታቸውን እስከ 20 ዓመቷ ድረስ ፈሪሃ እግዚአብሔርን ትሕትናን እያስተማሩ በሚገባ አሳደጓት። ሰይጣንም አባ አብርሃምን ፈትኖ ሊጥላቸው ብዙ ጊዜ ሞከረ። ቢሆንም እሳቸው ግን ሁልጊዜ በትሕትና ያሸንፉት ነበር። አሁን ግን በዚች ብላቴና ላይ በቅናት ተነሳባትና በፈተና ጣላት። ከአንድ መነኩሴ ጋር በመዋደድ ንጽሕናዋን እንዲታጣ አደረጋት። አባ አብርሃምም በዚያች ሌሊት ቀይሲ እርግቢቱን ሲውጣትና ከጥቂት ቆይታ በኋላ ከእግሩ በታች ሲተፋት በራእይ ተመለከቱ። ሰይጣንም በፈተናው እንድትወድቅ ካደረጋት በኋላ ልብሰ ምንኩስናዋን ጥላ ወደ ሌላ ሀገር እንድትሄድ አደረጋት። አባታችንም እህታቸውን ከቦታዋ ሲያጧት ደንግጠው ስለ እርሷ በለቅሶ እግዚአብሔርን ጠየቁት። ከወራት በኋላ ያለችበትን ሰምተው የምንኩስና ልብሳቸውን ለውጠው የወታደር ልብስን ለበሱ። ፊታቸውን ተከናንበው ማርያም ወዳለችበት ሄዱ። ሴተኛ አዳሪም ሆና አገኟት። እሳቸውም ለርካሽ ተግባር የሚፈልጓት መስለው ለአሽከሯ ብርና ወርቅ ሰጥተው ማርያም ወዳለችበት የውስጠኛ ክፍል ገቡ። በሩን ከውስጥ ከዘጉ በኋላ ራሳቸውን ገለጡላት። እርሷም ስታውቃቸው በጣም ደንግጣ እንደ በድን ስትሆን፣ እሳቸው ግን ልጄ ሆይ አይዞሽ፣ ከእግዚአብሔር በቀር ከኃጢአት ንጹሕ የሆነ የለም እያሉ መክረው አጽናንተው በንስሐ እንድትመለስ ካደረጉ በኋላ በመጡበት ፈረስ ከኋላ አስቀድሞ ወደ ገዳም ወሰዷት። ማርያም ከበዓቷ ገብታ ማቅ ለብሳ እየተጸጸተች ብርቱ ተጋድሏን ጀመረች። ሌሊትና ቀን እያለቀሰች ትሕርምትን በማብዛት በጾም በጸሎት እየተጋደለች 5 ዓመት ኖረች። ቅዱሳንም በፊቷ ያለውን ብርሃን እያዩ እስኪያደንቁ ድረስ ተጋድሏን ፈጽማ ነሐሴ 5 ቀን በሰላም አረፈች። አባ አብርሃምም በዘመኑ ሁሉ በጥርሱ ስቆ በከንፈሩም አልባሌ ነገርን ተናግሮ አያውቅ። የክርስቶስን ሕማም እያሰበ እንባውን ያለማቋረጥ ሲያፈስ ኖሮ አረፈ። ረድኤት በረከታቸው ይደርብን፣ በጸሎታቸውም ይማረን። መነኩሲቷ ማርያም በሰይጣን ፈተና ወድቃ ምንኩስናዋን ጥላ ሴተኛ አዳሪ ስትሆን፣ ጻድቁ አባ አብርሃምም እርሷን ለማዳን የምንኩስና ልብሳቸውን ለውጠው የወታደር ልብስ እስከ መልበስ ደረሱ። እኛስ ምግባር ጎድሏቸው ኃጢአት አሳድፏቸው ከቤቱ የራቁትን አስተምረን አጽናንተን ለመመለስ ምን ያህል ሰርተናል? በክህደት ጦር ተወግተው በጥርጥር መንፈስ የሚታወኩትን አስተምረን ለመመለስ ምን አስተዋጽኦ አድርገናል? ክርስትና ስለ ሌላው ማሰብ ነው። መንፈሳዊነትም ስለ ወንድምና እህት መጨነቅ ነው። የቅዱሳን አባቶቻችን አምላክ በክህደት የጠፉትን ይመልስልን፣ በኃጢአት ያደፉትን በንስሐ ያንጻልን። ባለማወቅና ባለመማር ዘመናዊ ጠንቋዮችን በመከተል ከእውነተኛ የክርስትና መንገድ የወጡትንም ወደ ልባቸው ይመልስልን። ሁልጊዜም ቢሆን በዘውትር ጸሎታችን ወቅት ስለ እነዚህ ሦስት የተለያዩ አካላት እንጸልይ። ክህደት፣ ኃጢአትና የአጋንንት ስብከት። እነዚህ የክህደት መንገዶች የዘመኑን ወጣት አውቆትም ይሁን ሳያውቀው ከክርስቶስ መንገድ እየለዩ ወደ ሰይጣን ምርኮነት እየወሰዱት ናቸውና በማስተማር የበኩላችንን አስተዋጽኦ ከማድረግም በላይ እንደነዚህ ላሉት ዘውትር እንድንጸልይ ያስፈልጋል። በእውነት ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ነው። አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 3 እስከ 4። ሐዋርያው ስለ ሰው ሁሉ ጸልዩ ብሎ ነበር። ጸሎትን ክቡርና ስሙር የሚያደርገው ስለ ሌሎች መማለድ ካለበት ነው።
ምልጃ እግዚአብሔር ፍቅር ሲነካን የምናደርገው ልመና ነው። ስለ ሌሎች ለመጸለይ ፍቅር ያስፈልጋል። ምልጃ የእግዚአብሔርን ክብር መጋፋት አይደለም። ምልጃ በሰው ልጆች መካከል መተሳሰብን፣ በሰማይና በምድር ባሉት ዘንድ መተሳሰርን የሚያሳይ ልዩ መንገድ ነው። የቤተ ክርስቲያንን አንድነት የሚያጸናም የሚያጎላም ምልጃ ነው። ሐዋርያው ስለ ሰው ሁሉ እንዲጸለይ ይመክራል። በዚህም ሶስት ነገሮች እንረዳለን። አንደኛ፣ ሰው ሁሉ በችግር ውስጥ እንደሚያልፍ፣ ሁለተኛ፣ የማንጸልይለት ሰው እንደሚያውከን፣ ሶስተኛ፣ በጸሎት አድሎ እንደሌለ እንገነዘባለን። ስለ ነገሥታትና ስለሚያስተዳድሩ ሰዎች አብዝቶ መጸለይ ይገባል። ስለ ቤተ ክርስቲያን አባቶችም ጸሎት ማድረግ ግድ ነው። ስለ ሌሎች ስንጸልይ አብዝተን እየተቀበልን ነው። ስለ ሌሎች መጸለይ መክሰር ሳይሆን በእጥፍ ማትረፍ ነው። ስለ ሌሎች ስንጸልይ ልባችን በፍቅር ይሞላል፣ ደግሞም ከመፍረድ ይድናል። ሐዋርያዊን መልእክት በሚጽፍበት ጊዜ አብዛኛውን የዓለም ክፍል ይገዛ የነበረው ኒሮ ቄሳር ነው። ኒሮ ቄሳር ከ54 እስከ 64 ዓመተ ምህረት ለ10 ዓመታት ያህል በክርስቲያኖች ላይ ጥላቻ አልነበረው። ቤተ ክርስቲያን ትፈተን የነበረው በአረማውያንና በአይሁድ ነበር። የጢሞቴዎስ መልእክት ከተጻፈ ቢያንስ ከ2 ዓመት በኋላ ኒሮ ታላቅ መከራ በክርስቲያኖች ላይ አመጣ። የሮምን ከተማ የሚበዛውን ክፍል በእሳት አጋይቶ ይህን ያደረጉ ክርስቲያኖች ናቸውና ማንም ሰው ነፃ እርምጃ ሊወስድባቸው ይችላል አለ። በኔሮ ቄሳር የጀመረ የመከራ ዘመን በ313 ዓመተ ምህረት ታላቁ ቆስጠንጢኖስ ተነስቶ የእምነት ነጻነት እስኪያውጅ እረፍት አልነበረውም። ይህም ከ64 እስከ 313 ዓመተ ምህረት ማለት ነው። ቤተ ክርስቲያን ለ300 ዓመታት በሮማ ቄሳሮች ታላላቅ መከራዎችን ተቀብላለች። ኑሮዋንም በዋሻና በምዕመናን ቤት ውስጥ አድርጋለች። ሐዋርያው ከሁሉ በፊት ስለ ነገሥታትና ስለ መኳንንት ጸልዩ ሲል ይህ ታይቶት ሳይሆን አይቀርም። ሐዋርያው ያዕቆብም አትለምኑምና ለእናንተ አይሆንም ይላል። አንዳንድ መከራዎች ያለመጸለይ ውጤት ናቸው። ጸሎት ቅጥር ነውና ሊጠብቅ ይገባዋል። ቅጥሩ ከላላ ሕይወታችን ሊደፈር ይችላል። ዛሬም ስለሚያስተዳድሩ ሰዎች ስለማንጸልይ በዚያ ፈንታ ስድብና እርግማን ስለምናወርድ ሳንግባባ እንኖራለን። የበላዩ ለበታች እንዲያዝን፣ የበታቹ ለበላይ እንዲገዛ ጸሎት በጣም ያስፈልጋል። ስለ ሰው ሁሉ ይልቁንም ስለ ነገሥታትና መኳንንት መጸለይ ያስፈለገበት ምክንያት ግቡ ምንድን ነው ብለን መጠየቃችን አይቀርም። ሐዋርያው ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ነው ይላል። የምንጸልይበት ምክንያቱም በእግዚአብሔር ፊት መልካምና ደስ የሚያሰኝ ስለሆነ ነው። ግቡ ደግሞ ሰው ሁሉ እንዲድንና እውነትን ወደ ማወቅ እንዲደርስ ነው። ስለ ሰዎች ልንጸልይ እንችላለን። የምንጸልየው ግን ስለ ምድራዊ ጉድለታቸው ብቻ ነው። በዋናነት እንዲድኑ መጸለይ ይገባል። የዚህ ዓለም ማግኘቱን ማጣቱን መታመሙን ፈውሱም ያልፋል። የማያልፈው የዘላለም ሕይወት ነው። ልብ አድርጉ። እንዲድኑ እንጸልያለን፣ እውነቱን እንዲያውቁ እናስተምራለን። ይህ ብቻ አይደለም፣ እውነቱን እንዲያውቁ ከማስተማራችን በፊት ልንጸልይላቸው ይገባል። ምክንያቱም ልባቸውን የሚያዘጋጅ የእግዚአብሔር መንፈስ ነው። ገበሬ መሬቱን አለስልሶ እንዲዘራ ጸሎትም የሰውን ልብ ማለስለሻ ነው። ቃሉ ደግሞ ዘር ነው። በጠፍ መሬት ላይ እየዘራን አልበቀለም ብለን እናዝናለን። ሰዎች ሁሉ እንዲድኑ እግዚአብሔር ይፈልጋል። ክርስቶስ የመጣው አንዱን አዳም ፍለጋ ነው። ስለዚህ አዳም ልጅ ያልሆነ የለምና ሁሉን አድራሻ አድርጎ መጥቷል። ክርስቶስ የሞተው ለዓለም ሁሉ ነው። በሙሉነት ለነገሌ በከፊል ለነገሌ ሞተ የሚል የለም። ይህ ከሆነ ሁለት ነገሮች መገንዘብ ያስፈልጋል። አንደኛ፣ ክርስቶስ ለሞተለት ወገን እኛ ለመጸለይ ልንደክም አይገባም። ሁለተኛ፣ ሰው ሁሉ እንዲድንና እውነቱን እንዲያውቅ እግዚአብሔር ይወዳልና የተመረጡና ያልተመረጡ አሉ ብለን መናገር ተገቢ አይደለም። ነገሥታትን የረሳናቸው በጸሎት ብቻ አይደለም፣ በምስክርነትም ረስተናቸዋል። በዚህ ምክንያት የሚበዙት የዓለም መሪዎች ከሃዲዎች ናቸው። የሃይማኖት አባቶችን ቤተ መንግሥት ተጠርተው መድረክ ተሰጥቷቸው የሚናገሩት ዘላለማዊ ነገር አይደለም። ሰይፍ ሳይመጣ እንዲህ ዝም ካልን የመጣ ቀን ምን ልንሆን ነው? እውነትን ማወቅ የሰው ልጅ ስነ ልቦናዊና መንፈሳዊ መብቱ ነው። ጋዜጠኞች ራሳቸውን የሕዝብ ዓይንና ጆሮ አድርገው ይቆጥራሉ። ሕዝብ መረጃ የማግኘት መብት አለ ይላሉ። ድምፅ አልባ ለሆኑትም ድምፅ እንሆናለን በማለት ለፍትህ ይጮኻሉ። እግዚአብሔርም ሰዎች እውነቱን እንዲያውቁ ይፈልጋል። እውነት በትምህርት ቤት፣ እውነት በፍርድ ቤት ስትፈለግ ትውላለች። እግዚአብሔር እንድናውቅ የወደደው እውነት ግን የዘላለም ሕይወት የሚገኝበትን እውነት ነው።
እርሱም ራሱ እግዚአብሔር ነው። እውነት ብርሃን ነው፣ እግዚአብሔርም ብርሃን ነው። እውነት ነፃ ያወጣል፣ እግዚአብሔርም ነፃነትን ይሰጣል። እውነት ያሳርፋል፣ እግዚአብሔር እረፍት ይሰጣል። በእግዚአብሔር ፊት መልካምና ደስ የሚያሰኙ ነገሮች አሉ። እነርሱም አንደኛው ሌሎች እንዲድኑ መጸለይ፣ ሁለተኛው እውነቱን እንዲያውቁ ማስተማር ናቸው። እግዚአብሔር እንደ ቃሉ የሆነ ትጋቱን ይስጠን። በመጨረሻም እንግዲህ እንደተለመደ የዕለቱን ምስጢር ተመልክተን እናብቃ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ግንቦት 8 በዚህች ዕለት የክብር ባለቤት የጌታችን መድኃኒታችን የኢየሱስ ክርስቶስ በዓለ ዕርገት ሆነ። ስንሁት ከሚባል አገር ቅዱስ ዮሐንስ በምስክርነት አረፈ። የአስቄጥስ ገዳም አበምኔት አባ ዳንኤልም አረፈ። ዕርገተ እግዚእ። ዕርገተ እግዚእ ግንቦት 8 በዚህች ዕለት የክብር ባለቤት ጌታችን መድኃኒታችን ኢየሱስ ክርስቶስ ከእኛ በነሳው ሥጋ ከአባቱና ከመንፈስ ቅዱስ ጋር ወዳለ አንድነት አኗኗሩ ከሰማያት በላይ ያረገበት ሆነ። እርሱም በረቀቀ ጥበቡ በመከራው በሞቱና በመነሳቱ ሥራውን ከፈጸመ በኋላ 40ው ቀን ሲፈጸም በነፋሳት ክንፍ ላይ ሆኖ አረገ። ያን ጊዜ በኪሩቤል ላይ ተቀምጦ ወጣ፣ በነፋሳትም ክንፎች ላይ ሆኖ ወጣ ያለው የዳዊት ትንቢት ተፈጸመ። በዚህም ዕርገቱ ለሚያምኑበት በልዕልና ወደሚኖሩበት የሚያርጉ መሆናቸውን ተረዳ፣ ተረጋገጠ። ራስ ባለበት ሕዋሳት ሊኖሩ ይገባልና። አዳም አስቀድሞ በምድራዊ ርስቶች በሲኦልም እንደኖረ መኖርንም እንደቀደመ እንዲሁ ዳግማዊ አዳም ጌታ በመንግሥተ ሰማያት ርስት መኖርን ቀደመ። የክብር ባለቤት ጌታችን ኢየሱስ ክርስቶስም ዕርገቱን ከትንሣኤ አከታትሎ ወዲያውኑ አላደረገም። መናፍቃን ዕርገቱ ምትሃት ናት ብለው እንዳያስቡ። ጌታችን በረቀቀ ጥበቡ የደቀ መዛሙርቱን ተሸብሮ የነበረ ልቡናቸውን እያጽናና መነሳቱን እያስረዳቸው ከትንሣኤ በኋላ 40 ቀን ኖረ። በጌታችንም ዕርገት የዳንኤል ትንቢት ተፈጸመ። እንዲህ የሚል ሌሊት በራእይ አየሁ፣ እነሆ ታላቅ እንደ ሰው ልጅ የሆነ መጣ፣ ዘመናት ወደሚያስረጃቸውም ደረሰ። ከፊቱም አቀረቡት። የዘላለም አገዛዝ ጌትነት፣ መንግሥትም የዘላለም ሥልጣን ተሰጠው። ሕዝቡና አሕዛብ ሁሉ መንደር መንድረው የሚኖሩትም ነገዱም ነገሥታቱም ሁሉ ይገዙለታል። አገዛዙም የዘላለም አገዛዝ ነው፣ መንግሥቱም የማያልፍ የማይጠፋ ነዋሪ ነው። እንዲሁ ቅዱስ ዮሐንስ ሰማዕት። በዚች ቀን ስንሁት ከሚባል አገር ቅዱስ ዮሐንስ በምስክርነት አረፈ። የዚህም ቅዱስ የአባቱ ስም መቃርዮስ የእናቱ ስም ሐና ነው። እርሱም የአባቱን በጎች ሲጠብቅ የእግዚአብሔር መልአክ ተገልጦ የብርሃን አክሊልን አሳየው። እነሆ ተጋድሎ ተዘርግቶ በክርስቶስ ስም ለሚጋደል አክሊላት ተዘጋጅተው ሳሉ አንተ ለምን ከዚህ ተቀመጥክ? አሁንም ወደ አገር አትሪብ ሂድ፣ የክብር ባለቤት ስለሆነ ስለ ክርስቶስ ስም ተጋደል አለው። ከዚያም ሰላምታ ሰጥቶት ከእርሱ ዘንድ ሄደ። በዚያም ወቅት ቅዱስ ዮሐንስ ተነሳ። እናቱንና አባቱን ተሰናብቶ ወደ አትሪብ ከተማ ሄደ። መኮንኑንም በውሽባ ቤት አገኘውና በወጣ ጊዜ በፊቱ በክብር ባለቤት በጌታችን ኢየሱስ ክርስቶስ ታመነ። መኮንኑም ለአንድ ወታደር ሰጥቶት ምናልባት ከምክሩ ተመልሶ ቢታዘዝለት አስቦ እንዲያባብል ወታደሩን አዘዘው። ከዚህም በኋላ መኮንኑ ወደ ስራው ሄደ። ወታደሩም ቅዱስ ዮሐንስን ወደ ቤቱ ወሰደ። ቅዱሱም ታምራትን አደረገ። ወታደርም በክብር ባለቤት ጌታችን ኢየሱስ ክርስቶስ አመነ። መኮንኑም በተመለሰ ጊዜ ያ ወታደር በክብር ባለቤት በጌታችን በመኮንኑ ፊት ታመነ፣ የሰማዕትነትንም አክሊል ተቀበለ። ከዚህም በኋላ ቅዱስ ዮሐንስን እንዲያሰቃዩት መኮንኑ አዘዘ። በየአይነቱ በሆነ ስቃይም አሰቃዩት። እግዚአብሔርም ያጸናውና ያስታግሰው መልአኩንም ልኮ ቁስሎቹን አድኖ ያለ ጉዳት በደህና ያነሳው ነበር። ከዚህም በኋላ ወደ እንዴናው ከተማ ላከው። በዚያም ታላቅ ስቃይን አሰቃዩት። መኮንኑም ማሰቃየቱን በቀጠለ ጊዜ ራሱን በሰይፍ እንዲቆርጡ አዘዘ። የሰማዕትነትንም አክሊል ተቀበለ። የአክፋስዮልዮስም ሥጋውን ወስዶ ገነዘው፣ ወደ አገሩ ስንሁትም ላከው። የአገሩ ሰዎች ሁሉም ወጥተው በፍጹም ደስታ ተቀበሉት። ከማዕጠንት ጋር እየዘመሩና እያመሰገኑ በቤተ ክርስቲያን ውስጥ አኖሩት። ከሥጋውም ብዙ ድንቆች ተአምራት ተደረጉ። ለእግዚአብሔር ምስጋና ይሁን። እኛንም በቅዱሳኑ ጸሎትና ምልጃ ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን።
ቅዱስ ምስጋናዬ ይድረስ ኢየሱስ።